ዛሬ እንግዲህ ደግሞ የማሳያችሁ መኮረኒ ነው ማለት ነው። መኮረኒ በ خضار እንደምታዩት በጣም ነው የሚያምረው፣ በጣም ነው የሚጥመው። እንግዲህ ይህ መኮረኒ በጣም ደጋገምሽው እንዲያትሉ የምር ስለምንወድ ነው። ልጆቹም እኔም በጣም ነው የምንወደው። በነገራችን ላይ አሰራሩም ቀላል ነው። ዛሬ ግን በ خضار ነው የሰራሁት፣ በአታክልት ማለት ነው። እስከ ዛሬው ለየት የሚያደርገው ነገር በዶሮ ነው ባለፈው የሰራሁት፣ ዛሬ ግን በ خضار ነው ማለት ነው። ሁላችሁም ተከተሉኝ። Like፣ share፣ subscribe እያደረጋችሁ ለቤት አዲስ የሆናችሁ ቤተሰቦች ደግሞ like እያደረጋችሁ share እያደረጋችሁ አበረታቱኝ። አሁን ወደ ቪዲዮ። السلام عليكم ورحمة الله وبركاته። እንዴት ናችሁ ቤተሰብ፣ እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ። ሁላችሁም ሰላማችሁ ብዝት ትርፍ ይበለልኝ በያላችሁበት። ዛሬ እንግዲህ ይዤላችሁ የመጣሁት እንደተለመደው መኮረኒ በ خضار ነው ማለት ነው። እስከ ዛሬ የሰራሁት በዶሮ ነበረ። ባለፈው ደግሞ ፓስታ እንደዚሁ ሰርቼ አሳይቻችኋለሁ። ዛሬ በአታክልት ነው። በጣም ደስ የሚል የሚጥም ነው ማለት ነው። ሁሌ መኮረኒ ሰራሽ እንዲያትሉኝ የምር ያው ስለማልፖስተው ነው እንጂ በነገራችን ላይ መኮረኒ ከኛ ቤት ሁል ጊዜ ነው የሚሰራው። ምክንያቱም ልጆቹ በጣም ነው የሚወዱት። ያው እኔም እምቢ ለማለት እየፈራሁ እሰራለሁ። ያው ቪዲዮ ላለመቀረጽ ነው እንጂ ማለት ነው። ምክንያቱም ሁሌ አንድ አይነት ቪዲዮ ሲሆን ያው በእርግጥ የራሴ ነው፣ ግን ቢሆንም አንድ አይነት ቪዲዮ ሲሆን እናንተም እንዲያሰለችኝ እያልኩ ማለት ነው። ግን ዛሬ በ خضار ስለሆነ ለምን በ خضار ከሆነ አይቀር አላሳያችሁም ብዬ ነው ማለት ነው ይዤ ጎራ ያልኩት። እናንተም እንግዲህ like፣ share፣ subscribe አድርጉ። አሁን ወደ ቪዲዮ ሳላስረዝምባችሁ አጠር አጠር አድርጌ ነው የማቀርበው። በነገራችን ላይ እኔ አላስረዝምም ቪዲዮ ከ8 ደቂቃ በላይ record አላደርግም እያያችሁ ስለሆነ ማለት ነው። ምክንያቱም እይታም የለውም እንደገና እንዲያሰለችም እያልኩ ማለት ነው። እንግዲህ በመጀመሪያ ካሮት እቆርጣለሁኝ። ከዛ ቲማቲም፣ ከዛ የማያቃጥል ቃሪያ፣ ድንች አድርጌ ያኔ በቀጫጭኑ አድርጌ ነው ማለት ነው የምሰራው። ስለዚህ በጣም ቀላል ነው። እንደገና خضار ደግሞ ቪታሚን ስለሆነ ለእናንተም ለጤንነታችሁ በጣም አሪፍ ነው። ስሩት ማለት ነው በቤታችሁ ሆናችሁ ሁላችሁም። አሁን እንግዲህ ላሳያችሁ ማለት ነው፣ ተከተሉ። እዚህ ጋር እንደምታዩት እንግዲህ አታክልቴን አቀራርቤ ያለሁ ማለት ነው። የሚያስፈልገኝን ነገር እንደዚህ ቆራርጬ በደንብ አድርጌ ሽንኩርቱ ጋር አበስለዋለሁኝ። ሽንኩርቱ ጋር እንግዲህ ካበሰልኩኝ በኋላ እንትኔን እንደተለመደው ክሬም ጥብቅ ጨምራለሁኝ። ከዛ በጣም ምርጥና ተወዳጅ የሆነ ምግብ ለመስራት እሞክራለሁ ማለት ነው እና ሁላችሁም ተከተሉኝ። እንደምታዩት አሁን ያው በአንድ እጄ ስለሆነ ቆራርጬ ሳበቃ አሳያችሁ። እንደምታዩት በዚህ መልኩ መኮረኒያችን ተጠናቋል ማለት ነው። የምር በጣም ነበር የሚጥመው። ያው እንግዲህ ምን ታደርጉታላችሁ? ሴትነት አንዴ አንዴ ታደርጉታላችሁ። ስለሚድኪ እናቴ እንዴ ለምን እዚህ ጋር ራሱ የምር አንዴ ሳህን ሰላጣ ነበረ። ሰላጣው ራሱ አልቋል ማለት ነው። ሁሉም መሻላ በሉ በልተናል ማለት ነው። ታላችሁ እና እንዲህ አድርገን እራታችንን ዛሬ በአታክልት መኮረኒ ሰርተን በላን ማለት ነው። ምክንያቱም እኔ እንጃ ሀይ ቤት በጣም ነው ወላሂ የሚወዱት መኮረኒ እና በጣም እንዲሁም ከሌላ ምግብ ይሄ ይሻላቸዋል። በቃ ምክንያቱም የሚወዱት ይሄ ነው፣ የሚጥማቸው ይሄ ነው። እና የዛሬው ምግባችን ይህንን ይመስላል። حبايبي ከወደዳችሁት እንግዲህ like፣ share ማድረጋችሁን እንዳትዘነጉ እሺ። ሰምታችኋል እንዴ? እና ተከተሉኝ እናንተ እስከ መጨረሻው፣ እኔም ለእናንተ አሳያችኋለሁ ማለት ነው። እንደዚህ specially ምግብ ሲሰራ እንዲያታስቡ እንዴ በደንብ ነው ማሳያችሁ። እኔ እህታችሁ እያለሁ እንዴ እየበላሁ ብላለች ዜማሪ። እየበላን እንሰራል ማለት ነው፣ እንሸቅላል። ምክንያቱም የበላና የተማረ ወርቋ ስለማይወድቅ ግድ ነው። እሺ እና ዛሬ ምግባችን ነው ይሄን ይመስላል። የእናንተ ስራት ምንድን ነው? የእናንተ እራት ምንድን ነው? እንግዲህ መኮረኒቱ አልቃለች። አንድ ብረት ድስት ነበር። መሻአላ በሉ በደንብ በልተናል ማለት ነው። ምክንያቱም ስለምንወድ እንግዲህ ስለምንወድ መኮረኒ በደንብ በልተናል። አጣጥመን እንብላ። እኔም ልበላ ነው። ብስሚላ እንግዲህ እራትም እየበላሁ ቁጭም ብዬ ምናምን ነው የምቀረጸው። ምክንያቱም idea የለም ጠፋ። ከየት ላምጣው? ስለዚህ ያለው አማራጭ እየበሉም እያሉም ማንጋተር፣ ምክንያቱም አስቸጋሪ ሆነ። እስኪ በይኸው አጋጣሚ idea ያላችሁ ንገሩ። የምር ቪዲዮ እንዲሰራ እንዲህ እንዲህ ያብረሽ ስሪ በሉኝ። Idea ያላችሁ ያኔ ሀሳብ ማለት ነው። እኔ ደግሞ ጎራር አለሁ እንግዲህ የአታክልት መኮረኒ ይሄንን ይመስላል። ወላሂ በጣም ነው የሚጥመው። እያካበርኩ አይደለም። ራሱ ልጆቹ ለምን እንዲህ አድርገሽ እናቴ እስከ ዛሬ አልሰራሽልንም ነው የሚሏት ሴትዮ። የምር እኔ እያጋነንኩ አይደለም፣ ግን እንዲህ ስላችሁ ይሆናል አይደል ጉራ እንዳይመስላችሁ። እኔ በተፈጥሮም ጉረኛ ወንድ አይመቸኝም። ጉረኛ ሴትም ይሁን ጉረኛ ሰው በጠቅሉ አይመቸኝም። እኔ መጎራር አላቀበትም። መቼም አንድ ሳህን መኮረኒ በላሽ እንዲያትሉ ላይ ሳህኒቱ ሙጫናት። ያንም ደግሞ ሰላጣና ትንሽ የመኮረኒ ያደረኩት ምክንያቱም ሆዴ መሸከም አይችልም ስለሚያመኝ ማለት ነው። ገባችሁ? ስለዚህ እኔ ደግሞ እስኪ እራት እንብላ እንበላቸው ቤተሰቦችን ብዬ እንግዲህ YouTuber ስትሆኑ በየሄዳችሁበት ካሜራ ዲቅን ስለሆነ እኔ እህታችሁም አንጥቼ ዲቅን ነው የማደርገው። ምክንያቱም ለምን የምር አያትችን እንኳን መኮረኒ አልጨረስኩም። በቃ ጠገብኩ። ምክንያቱም አመመኝ፣ ሆዴ ሞልቷል። በጎን ደግሞ ነና እየጠጣሁ ነው። ግን ምን ዋጋ አለው? ግማሿን ነው የበላሁት። ተረፈ በቃ ሊወድቅ ነው ምስኪን ነፈር። ምን አባቴ ላድርግ? አሳዘነኝ የምር። እኔ ሐኪም ቤት መሄድ ያለብኝ ሐኪም ቤት ነገሩ ባህሪም የሆነ መድኃኒት ነው የሚሰጡኝ ከኒና ሲያቆም ደግሞ ተመልሶ ያው ነው። ስለዚህ ይክፈትልሽ በሉ እና የዛሬው ቪዲዮ ይህንን ይመስላል። የራታችን አሰራር አሳይቻችኋለሁ። በአታክልት መኮረኒ እንዴት እንደሚሰራ ሁላችሁም እየሰራችሁ እንግዲህ እየገባችሁ እያያችሁ ብሉ ማለት ነው። የመዲያም ቅመሞች በሌላ ቪዲዮ እስከምመለስ ሰላም ሁኑ፣ ሰላም ቆዩ። Bye bye።